ጤና ይስጥልን። አዲስ መረጃም ደርሶናል። በላይ በቀለ ነኝ። የኢትዮጵያም ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገራዊ ምክክሩ እንድሳተፍ በይፋም የቀረበልኝ ጥያቄ የለም አለች። የሀገራዊ ምክክር ኮሚሽኑ በሃይማኖት ተቋማት ጉባኤ በኩል እገዛም እያደረገች ነው ብሏል። የቤተ ክርስቲያኗም እርክበ ካህናት መደበኛ ስብሰባ መጠናቀቁን አስመልክቶ በወጣ መግለጫም የምክክር ኮሚሽኑ እስካሁን ለቤተ ክርስቲያኗም ያቀረበው የተሳትፎ ጥሪ አለመኖሩ ተገልጧል። ከሀገረ መንግሥት ምስረታም እስከ እርቅናም የሰላም ግንባታም ግንባር ቀደም ተጠቃሽ የሆነችውን ኦርቶዶክስ ቤተ ክርስቲያንን ሳያሳትፍ በመቅረቱ በምክክር ኮሚሽኑ ላይ ቅሬታም አሰምቷል ቅዱስ ሲኖዶስ። ያም ሆኖ የቤተ ክርስቲያኗን ጉዳይ በተመለከተ ከመንግስትና ከምክክር ኮሚሽኑ ጋር የሚገናኝ ቡድን ማዋቀሩን ሲኖዶሱ በመግለጫው አመልክቷል። በቤተ ክርስቲያኗና በመንግስት መካከል ሊኖር ስለሚገባው መልካም የሥራ ግንኙነት የሚመካከር በቅዱስ ፓትርያርኩ የሚመራ ልዑክ መሰየሙን፣ የሀገራዊ ምክክር ኮሚሽን በበኩሉ ከኢትዮጵያም የሃይማኖት ተቋማት ጉባኤ ጋር የመግባቢያ ሰነድ መፈራረሙንና ከፍተኛ እገዛ ሲያደርግ መቆየቱን አመልክቷል። ቤተ ክርስቲያኗን በመወከል በኮሚሽኑ መርሃ ግብሮች ላይ ጸሎትና ቡራኬ የሰጡ አባቶች መኖራቸውን ያነሳው የኮሚሽኑ መግለጫ ቤተ ክርስቲያኗም ከፍተኛ አስተዋጽኦ አድርጋለች ብሏል። በጉዳዩ ላይ ለመነጋገር ዝግጁ መሆኑን። ከጎንደር ከተማ ወደ ሌሎች አጎራባች ከተሞች የሚደረጉ የትራንስፖርት እንቅስቃሴዎች ከእሁድ ጀምሮ መቆማቸው ተሰማም። ከእሁድ ጀምሮ ይህ ዜና እስከተጠናቀረበት ዛሬ እኩለ ቀን ድረስ ከጎንደር ወደ ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶች ለተሽከርካሪ እንቅስቃሴ ዝግ መሆናቸውን የአካባቢው ነዋሪዎች ለዋዜማ ተናግረዋል። መንገዶቹ የተዘጉት የፋኖ ታጣቂዎች ባስቀመጡት የትራንስፖርት እንቅስቃሴ ክልከላ ምክንያት መሆኑን የገለጹት ነዋሪዎቹ ላለፉት 4 ቀናት ከባህር ዳር ወደ ሁሉም የጎንደር አካባቢዎች የተሽከርካሪዎች እንቅስቃሴ አለመኖሩን ገልጸዋል። ከ10 ቀናት በፊት በሦስቱ የጎጃም ዞኖች ተመሳሳይ የተሽከርካሪዎች እንቅስቃሴ ገደብ እንደነበር ዋዜማ መዘገቧ ይታወሳል። ለ4 ወራት የተራዘመውና በአጠቃላይ ለ10 ወራት የቆየው የአስቸኳይ ጊዜ አዋጅ ገደቡ ለሁለተኛ ጊዜ ሳይራዘም ትላንት አብቅቷል። ሆኖም መንግሥት አስቸኳይ ጊዜ አዋጁ ስለማብቃቱ በይፋም ያለው የለም። የደቡብ ኢትዮጵያ ክልል የመንግሥት ሠራተኛውን እያስራቡ ነው ባላቸው ኃላፊዎች ላይ እርምጃ እንደሚወስድ አስጠነቀቀም። የወላይታ ዞን የመንግሥት ሠራተኞች ለምሳሌ ያለፉትን 3 ወራት ደሞዝ ሳያገኙ ቆይተው አሁን የደሞዛቸው ግማሽ እየተከፈላቸው መሆኑን ገልጸዋል። ሰራተኞቹ ደሞዝ እንዲከፈላቸው በተደጋጋሚ በሰላማዊ ሰልፍ ሳይቀር ቢጠይቁም ሰሚ አጥተው ለችግር ተዳርገው መኖራቸውን፣ አሁን ደግሞ ሙሉ ሳይሆን የደሞዛቸው ግማሽ እየተከፈላቸው ስለመሆኑ ለጀርመን ድምፅ ነግረውታል። እንደ ሰራተኞቹ አባባል የደሞዝ ቅሸባ። የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ግን ለወረዳዎች በቂ በጀት ተልኳል ይላሉ። አንዳንድ የሥራ ኃላፊዎች ለሠራተኛው ግማሽ ደሞዝ በመስጠት ቀሪውን ለሌላ ጉዳይ ይጠቀሙበታል ባይ ናቸው ኃላፊው። ድርጊቱን በሚፈጽሙ አመራሮች ላይ የክልሉ መንግሥት እርምጃም ይወስዳል ብለዋል። ሕጋዊ ሳይሆን የፖለቲካና አስተዳደራዊ እርምጃ። ሶማሊያም የኢትዮጵያ ወታደሮች በቀጣዩ ዓመት ታህሳስ መጨረሻም ከሀገሪቱ እንዲወጡ ያሳለፈችውን ውሳኔ አጥፋለች ተብሎ የተሰራጨውን መረጃም የሀገሪቱ ውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫም አስተባበለም። ሚኒስቴሩ ሶማሊያም የአፍሪካ ሕብረት የሰላምና ጸጥታ ምክር ቤት የወቅቱ ሊቀመንበር የሆነችው ታንዛኒያ በጉዳዩ ዙሪያ የተፈጠረውን ችግር ለማርገብ ከኢትዮጵያ ጋር እንድታሸማግላት ጠይቃለች መባሉንም ሐሰት ብለዋለች። ሚኒስቴሩ ማስተባበያውን ያወጣው የሀገሪቱ አንዳንድ ዜና ምንጮችና ማኅበራዊ መገናኛ ዘዴዎች ውጭ ጉዳይ ሚኒስቴሩ ለታንዛኒያ አቻው የጻፈው ደብዳቤን አግኝተናል በማለት መረጃውን ካሰራጩ በኋላ ነው።
የሶማሊያ መንግስት የኢትዮጵያ ወታደሮች እስከ ቀጣዩ ታህሳስ መጨረሻ ከሀገሪቱ እንዲወጡና የአፍሪካ ህብረትን ጦር ይተካል ተብሎ በሚጠበቀው ህብረ ብሔራዊ ተልዕኮ ስር እንዳይካተቱ መወሰኑን ባለሥልጣናቱ ሰሞኑን መናገራቸው ይታወሳል። በሌላ ዜናም ሶማሊያም ለቀጣዮቹ 2 ዓመታት የተባበሩት መንግስታት ድርጅት ጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና ዛሬ በከፍተኛ ድምፅ ተመርጣለች። የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ዛሬ ባካሄደው ስብሰባ ሶማሊያን ጨምሮ አምስት የጸጥታው ጥበቃ ምክር ቤት ተለዋጭ አባላትን መርጧል። ሶማሊያም ባለፈው ህዳር አፍሪካን በመወከል የምክር ቤቱ ተለዋጭ አባል ለመሆን ራሷን እጩ አድርጋም ማቅረቧ ይታወሳል። በአሁኑ ወቅት በጸጥታው ጥበቃ ምክር ቤት አፍሪካን በመወከል ተለዋጭ መቀመጫ ያላቸው ሞዛምቢክ፣ አልጄሪያ እንዲሁም ደግሞ ሴራሊዮን ናቸው። ሶማሊያም በአባልነት የተመረጠችው የ2 ዓመት ቆይታዋን በቀጣዩ ዓመት ጥር የምታጠናቅቀውን ሞዛምቢክን በመተካት ነው። ሶማሊያም በታሪኳም አንድ ጊዜ ብቻም የጸጥታው ጥበቃ ምክር ቤት ተለዋጭ አባል የሆነችው ከ50 ዓመታት በፊት ነበር።